عليكم ورحمة الله وبركاته። አባይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እስኪ ዛሬ Chinese عيش የሚሉትን አረቦች የእሱን አሰራር ይዤላችሁ መጥቻለሁ። እዚህ ጋር ነጭ ሽንኩርትና ሽንኩርት አቁላለሁ። ከዛ ዶሮ دياي صدر የተቆራረጠ ማለት ነው። صدر ኡን ብቻ ነው የምናደርገው። ከዛ እንደዚህ ነጭ ሽንኩርትና ሽንኩርት ብቻ ነው ከስር ያደረኩት። ሲበስል እሱ ይሄንን እንደዚህ አደባለኩ ማለት ነው። አሁን ይሄ በደንብ እንትን ማለት አለበት። እዚህ ጋር عيش مصري ነው። عيش ملزق ይሉታል አረቦች፣ ወይም عيش مصري ይሉታል። እሱን ሰርቻለሁ። ውሃና ጨው ብቻ ነው ያደረኩበት ማለት ነው። ለአንድ ብርጭቆ ሩዝ 2 ማንካ፣ 2 ብርጭቆ ውሃ፣ ለአንድ ብርጭቆ ሩዝ 2 ማንካ፣ 2 كوب ወይም 2 glass፣ ያንኑ ሩዙን ባደረጋችሁበት ብርጭቆ ሁለት ውሃ ትጠቀማላችሁ። ለምሳሌ 2 ብርጭቆ ሩዝ ከሆነ 4 ብርጭቆ ውሃ ይፈልጋል ማለት ነው። እና በዛ መልኩ ትቀቅሉታላችሁ። ውሃውን ራሱ እንዲመጥ እንጂ አይጠለልም ማለት ነው። ሩዝ አሰራሩ ባጭሩ ይሄን ይመስላል። አሁን እዚህ ጋር ሩዜ በስሎ ጨርሷል ማለት ነው። ወደ ዶሮ ስንሄድ ዶሮ እንደዚህ የተቁላላ ነው። دياي صدر ኡን ብቻ ነው የምንጠቀመው። እና ሩዙን ጨመርኩበት። ያው እንዳያችሁት አሁን ይሄ ይመስላል የሰራነው ሩዝ። በጣም ቀለል ያለ ለእራት የሚሆን ነው፣ ለምሳ የሚሆን፣ ለራት የሚሆን፣ ለሁሉም ይሆናል ማለት ነው። በተለይ ህጻናቶች በጣም ነው የሚወዱት ማለት ነው። عيش ملزق የሚባለውን ብዙ ጊዜ ህጻናቶች ይወዱታል። በነገራችን ላይ አረቦች عيش مصري ይወዳሉ አይደል? እና ይሄን ይመስላል። Soya sauce እያያችሁ ጨውን እየቀመሳችሁ ጣሙን ነው soya sauce መጠቀም ያለባችሁ፣ ጨው እንዳያበዛባችሁ ማለት ነው። እኛ ቤት ግን soya sauce በጣም ብዙ ነው የጨመርኩት። ለምን ይወዱታል እነሱ። ጨው ግን ብዙ አልጨመርኩም፣ በጣም ትንሽ ናት የጨመርኳት። ከቅመም የሚደረግበት black pepper፣ فلفل أسود እና soya sauce፣ ማጂ እና እንደነገርኳችሁም hot sauce ጨምሬያለሁ። ትንሽ እንዳታበዙ hot sauce፣ ምክንያቱም ማቃጠል ባህሪ ስላለው ማለት ነው። ይህን ይመስላል። እስኪ ሳቀርበው ደግሞ አብራችሁ። السلام عليكم ورحمة الله وبركاته። አባይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እስኪ ዛሬ Chinese عيش የሚሉትን አረቦች የእሱን አሰራር ይዤላችሁ መጥቻለሁ። እዚህ ጋር ነጭ ሽንኩርትና ሽንኩርት አቁላለሁ። ከዛ ዶሮ دياي صدر የተቆራረጠ ማለት ነው። صدر ኡን ብቻ ነው የምናደርገው። ከዛ እንደዚህ ነጭ ሽንኩርትና ሽንኩርት ብቻ ነው ከስር ያደረኩት። ሲበስል እሱ ይሄንን እንደዚህ አደባለኩ ማለት ነው። አሁን ይሄ በደንብ እንትን ማለት አለበት። እዚህ ጋር عيش مصري ነው። عيش ملزق ይሉታል አረቦች፣ ወይም عيش مصري ይሉታል። እሱን ሰርቻለሁ። ውሃና ጨው ብቻ ነው ያደረኩበት ማለት ነው። ለአንድ ብርጭቆ ሩዝ 2 ማንካ፣ 2 ብርጭቆ ውሃ፣ ለአንድ ብርጭቆ ሩዝ 2 ማንካ፣ 2 كوب ወይም 2 glass፣ ያንኑ ሩዙን ባደረጋችሁበት ብርጭቆ ሁለት ውሃ ትጠቀማላችሁ። ለምሳሌ 2 ብርጭቆ ሩዝ ከሆነ 4 ብርጭቆ ውሃ ይፈልጋል ማለት ነው። እና በዛ መልኩ ትቀቅሉታላችሁ። ውሃውን ራሱ እንዲመጥ እንጂ አይጠለልም ማለት ነው። ሩዝ አሰራሩ ባጭሩ ይሄን ይመስላል። አሁን እዚህ ጋር ሩዜ በስሎ ጨርሷል ማለት ነው። ወደ ዶሮ ስንሄድ ዶሮ እንደዚህ የተቁላላ ነው። دياي صدر ኡን ብቻ ነው የምንጠቀመው። እና ምን አደረኩበት መሰላችሁ? Soya sauce አደረኩበት። አሁን soya sauce ምን አይነት ነው? ጥያቄ ካለ ይሄን ይመስላል።
ማለት ነው። Soya sauce እስኪ በጭሁ ይኸው soya sauce እሱን አደረኩበት። አሁን ትንሽዬ hot sauce አደርግበታለሁ። Hot sauce ምን አይነት ነው ይሄ ማለት ነው። ሌላም አለ የሆነ sauce HP sauce የሚባል፣ እሱም ይጨመራል ማለት ነው። እና ሀባይቦቼ አንድ HP sauce የሚባል አለ፣ ጥቁር ሶስ፣ እሱ ይደረግበታል። እኔ ግን ለጊዜው እሱን ጨርሻለሁ ማለት ነው። እሱን ጨርሻለሁ እና ማጂ cube ታረጋላችሁ። ማጂ መረቅ የሚባለውን አንድ ወይም ግማሽ እንደ ብዛቱ እንደ ሩዛችሁ ትከቱበታላችሁ። እኔ ቅድም እናንተ ቪዲዮ ሳላደርግ በፊት ከትቼው ነበረ ማለት ነው። ቪዲዮ ረስቼ አላደረኩትም። እሱን አስጨምሬያለሁ ማጂ ማለት ነው፣ ማጂ cube። እና ከዛ ይሄን ይመስላል። Soya sauce እንደ ማነሱና እንደ መብዛቱ ጨው እንዳይበዛባችሁ፣ ማጂውና soya sauce ኡ ሁሉም ጨው ስለሆኑ ማለት ነው። ጨው እንዳይበዛባችሁ normal ጨው እያያችሁ ነው መጨመር ያለባችሁ። Normal ጨው ማለት ይሄንን ጨምሩ፣ እያያችሁ ጨምሩ ማለት ነው። ለምን soya sauce ኡም ጨው ነው፣ ማጂውም ጨው ነው፣ ጨው እንዳይሆን ማለት ነው። ከዛ ይሄን ይመስላል። አሁን በደንብ ዶሮ በስሏል፣ አትክልቱም በስሏል። ከዛ ትንሽ فلفل أسود ታደርጋላችሁ ብቻ፣ ከቅመም فلفل أسود እና ጨው ብቻ ነው። ጨውም እንዳይበዛ አድርጋችሁ ማለት ነው። ውድ ተመልካቾቼ ይሄን ይመስላል። ሩዜን ጨመርኩ። አሁን ካዘጋጀነው እንትን ላይ ሩዜን ጨመርኩኝ።
ይህን ይመስላል ሩዛችን፣ Chinese ሩዛችንን ጨረስን። ይህን ይመስላል። በዚህ መልኩ ነው ያቀረብኩት በትንሹ ማለት ነው። እናንተ በትልቁ ስታቀርቡ በትልቅ ሳህን መጠቀም ትችላላችሁ። እኔ ግን በዚህ በትንሹ ነው የተጠቀምኩት፣ ምክንያቱም ለአንድ ሰው ብቻ ነው የማቀርበው። በኋላ ለእናንተ ግን በሱፍራ የምታቀርቡቶች፣ በትልቅ ጣውላ የምታቀርቡቶች በሰፊው ግን ካጠገቡ soya sauce በትንሽ ብርጭቆ ቀድታችሁ እዚህ ጋር ከጎን ማድረግ ትችላላችሁ፣ ከሳህናችሁ ላይ ማለት ነው። ይህን ይመስላል። በተረፈ በርቱ ውድ ተከታታዮች፣ comment ላይ አስቀምጡልኝ እስኪ አዲስ ምግብ የጀመራችሁ ሰዎች ለመስራት comment ላይ አስቀምጡልኝ እስኪ ይህን ምግብሽን ሞክረነዋል ብላችሁ ማለት ነው። ወይም የምትፈልጉት የምግብ አይነት ሴትዮዋችሁ ስሩ የምትላችሁ መዳማችሁ የምግብ አይነት ይሄ ምግብ እስኪ አዘጋጅተሽ አሳይና በሉኝ ማለት ነው። ሰራላችኋለሁ። እስካሁን ድረስ እኔ ጋር አብራችሁ ስለጠበቃችሁ፣ ስለቆያችሁኝ፣ ስላዳመጣችሁኝ በጣም ነው የማመሰግነው። አላህ በያላችሁበት ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህን ይመስላል ሩዛችን፣ Chinese ሩዛችንን ጨረስን። ይህን ይመስላል። በዚህ መልኩ ነው እኔ ያቀረብኩት በትንሹ ማለት ነው። እናንተ በትልቁ ስታቀርቡ በትልቅ ሳህን መጠቀም ትችላላችሁ። እኔ ግን በዚህ በትንሹ ነው የተጠቀምኩት፣ ምክንያቱም ለአንድ ሰው ብቻ ነው የማቀርበው። በኋላ ለእናንተ ግን በሱፍራ የምታቀርቡ እህቶች፣ በትልቅ ጣውላ የምታቀርቡ እህቶች በሰፊው ግን ካጠገቡ soya sauce በትንሽ ብርጭቆ ቀድታችሁ እዚህ ጋር ከጎን ማድረግ ትችላላችሁ፣ ከሳህናችሁ ላይ ማለት ነው። ይህን ይመስላል። በተረፈ በርቱ ውድ ተከታታዮች፣ comment ላይ ያስቀምጡልኝ እስኪ አዲስ ምግብ የጀመራችሁ ሰዎች ለመስራት comment ላይ ያስቀምጡልኝ እስኪ ይህን ምግብሽን ሞክረነዋል ብላችሁ ማለት ነው። ወይም የምትፈልጉት የምግብ አይነት ሴትዮያችሁ ስሩ የምትላችሁ መዳማችሁ የምግብ አይነት ይህን ምግብ እስኪ አዘጋጅተሽ አሳይና በሉኝ ማለት ነው። ሰራላችኋለሁ። እስካሁን ድረስ እኔ ጋር አብራችሁ ስለጠበቃችሁ፣ ስለቆያችሁኝ፣ ስላዳመጣችሁኝ በጣም ነው የማመሰግነው። አላህ በያላችሁበት ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።